What's up guys፣ በሌላ ቪዲዮ ተመልሻለሁ። ዛሬ እንጦጦ ፓርክ ሄደን ፓርኩ ምን ይመስላል የሚለውንና ያሉትን መዝናኛዎች አብረን እንሞክራለን። Let's go guys። እንደምታዩት አሁን ልንዘል ነው እና መቅረጽ አይቻልም ተብሏል። እቲ ማሩ እንደምታዩት ማሩ። ስለዚህ እዚህ መጥተህ ቀረጻ ማካሄድ ምናምን ትችላለህ፣ ከፈለክ መቅረጽ ትችላለህ። እሺ guys፣ አሁን ውስጥ ገብተናል ማለት ነው። ስትገቡ የመግቢያ 200 200 ብር ትከፍላላችሁ። ደረሰኝ ይሰጣችኋል። ደረሰኙን ከጣላችሁት አትወጡም ማለት ነው ከዚህ። እና ከዚህ በፊት መጥቼ ነበር። መጀመሪያ አካባቢ ነው የመጣሁት፣ ግን የዛኔ ስመጣ ምንም አይነት መዝናኛ ምናምን አልተጀመረም። እስኪ አብረን እናያለን ማለት ነው አሁን ያሉትን ነገሮች። እሺ guys፣ አሁን እቺ ቦታ ብዙዎቻችሁ አይታችኋት ታውቃላችሁ ብዬ አስባለሁ። ብዙ ሰው ፎቶ የሚነሳበትና ብዙ ሰው የሚወዳት ቦታ ናት። እሺ guys፣ እንደምታዩት ከዚህ ሙሉ አዲስ አበባ ይታያል ማለት ነው። ያምራል፣ አሪፍ ነው። እዚህ ጋር በዚህ ራሱ ማየት ትችላላችሁ። እታች ማየት ከፈለጋችሁ ግን በክፍያ ነው። Guys፣ እንደምታዩት ይሄን ይመስላል። የእንጦጦ ብዙ ሰው ፎቶ የሚነሳበትና የሚመቸው ቦታ ይሄ ነው። አሪፍ ነው። የፎቶ ስነ ስርዓት አለ። ግን አሁን ፀሐይ ምናምን ስለሆነ ብዙም እንትን አይደለም። ወደ ማታ አካባቢ በጣም ያምራል ብዬ አስባለሁ። ያሉትን ነገሮች ተመልከቱ፣ ታሳያቸው እስኪ። ይኸው guys፣ እንደምታዩት ከተማው ሩቅ ነው። እሺ guys፣ እንደምታዩት እንትኗ ጠባብ ናት፣ ብዙ ሰፊ አይደለችም። እታች መናፈሻ ነገር አላቸው። ይሄ ቦታ more የሚያምረው ማታ ነው ብዬ ነው የምጠብቀው፣ ምክንያቱም ስለሚበራ ምናምን ወደዛ የሚበራ ነገር አለው። ላይ ማታ ሲሆን በጣም አሪፍ ነው። እታች መናፈሻ አለ። መናፈሻውን እናሳያችሁ። እንደምታዩት እዚህ ጋር መናፈሻ አለ። ታች ፈታ ማለት ትችላላችሁ። እሺ guys፣ አሁን ውስጥ ለውስጥ እየሄድን ያለው ምንም ነገር የለም፣ ጸጥ ያለ ነው። አስፋልት ነው። እግረ መንገዱ ሩቅ ነው፣ ደግሞ ሩቅ እንደሆነ ያስታውቃል። ከዚህ በፊት መጥቼ ስለነበር አይቼዋለሁ አንዴ። ግን የሆነ የትራንስፖርት ቢያዘጋጁ አሪፍ ነበር። የሆነ ወይ ሳይክል ነገር የሆነ ነገር ቢኖር ከፍለን የምንሄድበት እንጂ በጣም ሩቅ ነው፣ ጸጥ ያለ ነው። እንደምታዩት ማለት ጸጥ እዩት፣ እንደምታዩት guys ጸጥ ያለና ምንም ነገር የለም ነው የምላችሁ። ምንም ነገር፣ አየሩ ምናምን ቀዝቃዛ ነው። ቅዳሜ ኖር ይመስለኛል ብዙ ሰው የሚኖረው። ዛሬ ከሰኞ እስከ ዓርብ ስለሆነ የመጣ ነው። ምንም ነገር የለም፣ ትንሽ ሰው ነው ያለው። እሺ guys፣ እዚህ ጋር እንደምታዩት ብዙ ሰዎች ስማቸው ምናምን ይጽፋሉ። እኛም ደግሞ የዛሬ አመት subscribe ኣችንን ጽፈናል ማለት ነው። እናንተም subscribe እያደረጋችሁ የዛሬ አመት 50,000 subscribe የመግባት እቅድ ነው ያለን፣ እየጻፍን ያለነው 50K ብለን። የዛሬ አመት 50,000 subscribe ከገባው እዚህ ጋር መጥቼ በኬክ አከብራለሁ ማለት ነው። እንቀጥላለን ጉዟችንን። እሺ guys፣ ከአንድ ሰዓት ምናምን ነው የተጓዝነው። አንድ ሰዓት ከተጓዝን በኋላ ቤሎስ አካባቢ ደርሰናል። ቤሎስ ካፌ ምናምን አለ። እዚህ ጋር ደግሞ የሆነ የሚጎበኝ ነገር አለ። እስኪ ያሳያችኋለሁ። እሺ guys፣ እንደምታዩት እዚህ ጋር ጥበብ ነገር የ art gallery ነገር አላቸው። ውስጥ ገብቶ መቅረጽ ክልክል ነው ስላሉ ውጪውን ላሳያችሁ። ውጪው ይሄን ይመስላል። ውስጡም ያን ያህል በጣም ብዙ የሚገርም ነገር የለውም፣ ግን art gallery ነው እና መቅረጽ አይቻልም ተብሏል። እንቀጥላለን ማለት ነው። እሺ guys፣ አሁን ወደ ፈረስ መጋለቢያው ጋር መጥተናል። እንደምታዩት ፈረስ መጋለቢያው አሪፍ ነው፣ ያምራል። ለሁለት ዙር 200 ብር ነው የምከፍሉት። አሁን እንግዲህ ገብቼ እሞክራለሁ ማለት ነው። ጭራሽ እኔ ፈረስ የተባለ ጋልቤ አላቅም guys፣ ለመጀመሪያ ጊዜ ነው የምጋለበው። እስኪ አብረን እናያለን ማለት ነው። ጋልቤ አላቅም እና አንተ ማድረግ ይቻላል። መጋለብ አልችልም። አሁን ይጥለኛል።
የሰለጠኑ
የሰለጠኑ ናቸው። Guys፣ ያው ልንገባ ነው። በስመ አብ።
ትይዛለህ። በቃ እቺ ብቻ ይዘህ ቁጭ ነው።
እቺ ነው የሚይዘው።
አዎ።
እሺ፣ እቺ ነው የሚይዘው።
ይሮጥልኝ ቀስ ይፈጥንልኝ።
እ አይ፣ ቀስ ብለህ ሂድ። እዲ እ
ምን ያስፈራ? ኧረ አያስፈራም እኮ።
አይ፣ እኔ ጋልቤ አላውቅም፣ ለመጀመሪያ ጊዜ ነው።
ችግር የለም።
አዎ፣ በስንት ጊዜ ነው ግን አንድ ሰው አሁን ችሎ ብቻውን የሚጋልበው?
ብዙ አያስፈልግም። ብዙ አንድ ቀን ራሱ በቃ ይበቃል። እና ይሄ በቃ ምንም ብዙ አይደለም እኮ፣ ይሄ ብቻ መያዝ እኮ ነው ይሄ ካስክ ራሱ ይቆማል።
እኮ።
አሁን
አዎ፣ ልክ
ከሮጥብኝ ማለት እንደዚህ ትይዛለህ። አሁን ወደዛ ከሄደብኝ ወደዚህ፣ ወደዛ ከሄደብኝ ወደዛ በቃ። ከዛ እሱ የሚፈጥን ከሆነብህ እንደዚህ ትይዛለህ። ከዛ ደግሞ መሮጥ ከፈለክ ማለት በእግር መታ ታደርጋለህ።
ምኑን ነው መታ የማደርገው? ፈረሱን?
ፈረሱ ከዛ ይሮጣል። በቃ ምንም አያስቸግርም ማለት ነው።
ቀላል ነው ማለት ነው።
ቀላል ነው። ምንም ብዙ
እንዴ!
አፈራ
አይ።
እንዴት ነው?
አሪፍ ነው። በቃ ትንሽ ቀነስ አድርጎ።
አንተ እንዳልክ።
ኧረ ያስፈራል።
ያስፈራል።
አዎ። አሁን እዚህ ስልጠና አለ ማለት ነው ለመሰልጠን ለሚፈልግ ሰው።
ብዙም አሁን 3 ኪሎ ሜትርም አለ ሲያልፈው ጫካ ውስጥ መሄድ መዘለል ይችላል።
Guys፣ እንደምታዩት ኧረ በስመ አብ አንተ ስሜቱ ትንሽ የሆነ ያስፈራል። እሺ guys፣ እንደምታዩት እዚህ ጋር አሁን የፈረሶቹ ጋጣ አለ። ጀለስ ስሟ ማን ነው? ሳተናው፣ ሳተናው ትባላለች ጀለስ። አንተ ሌላ ወይራው አለ አንተ ወይራው ወይራው guys ይሄ ነው እንደምታዩት። አንተ ስማቸው ግን ያስቃል እውነት። ቦራ ቦራም አለ። አንተ ግን እነዚህ ታልቆች ናቸው ከጋለብ ነው ከሚጋለበው አንጻር መብረቅ ትንሽ ከባድ ናት፣ ታስታውቃለች። ወዘኗ ያስታውቃል። አዋሽ ሰላማዊ ሰው ነች። ተጎርሳለች መሰለኝ ደግሞ አንተ። Guys፣ እዚህ ጋር እንደምታዩት ሁለት ናቸው። ሳቢሳው ይባላሉ። እንደምታዩት ያው ጋጣው ያምራል። አሪፍ ነው፣ ያበደ ነው። ጀበና ነው የሚለኝ፣ ጀበና የለችም። ማሩ እንደምታዩት ማሩ አይሰማም እባክህ። አሞሌ አሞሌ ይባላል guys። ይሄ እንደምታዩት ስማቸው እዚህ ጋር ነው የሚጻፈው። አሪፍ ነው፣ ደስ ይላል። የፈረስ ጋጣ ምናምን experience። ሻሾ ሁለት ናቸው guys እንደምታዩት አሪፍ ነው፣ ደስ ይላል። እንደምታዩት guys ጋጣው ይሄንን ይመስላል። የእንጦጦ ፓርክ ጋጣው ማለት ነው። በጣም አሪፍ ነው። መታችሁ መዝናናት የምትፈልጉ መሞከር ትችላላችሁ። እንቀጥላለን ማለት ነው ጉዟችንን። እዚህ ጋር እንደምታዩት guys ደግሞ ዝግጅት እያደረጉ ነው ፈረንጆች። የፈረሱ ሬስቶራንት አለና እሺ guys፣ ይኸው ስለ ፈረሱ አልነገርኳችሁም። ፈረሱ ማለት ነው እውነት እንዲህ ያስፈራል። መጀመሪያ ጋልቦ የማያውቅ ሰው ትንሽ ያስፈራል። ምክንያቱም ዝልል ዝልል ምናምን ይላልና ትንሽ የማስፈራት ነገር አለው እንደ መጀመሪያችሁ። ግን አሪፍ ነው። ብሩም ትንሽ ነው፣ 200 ብር ሁለት ዙር መታችሁ check ማድረግ ትችላላችሁ። አሁን ደግሞ ወደ zip line አለ ብለውና ወደዛ እየሄድን ነው። አብራችሁን ቆዩ። ፎርም ይሞላል። Guys፣ እንደምታዩት እየፈረመ ነው። ምንም የምፈራው ነገር የለም። By the way ትቀልዳለህ አንተ። Guys፣ እንደምታዩት ቲኬት እየቆረጥን ያለ ነው። ያው የሆነ የማስፈራት ነገር አለው። ለመጀመሪያ ጊዜ ነው ዘልዬ የማውቀው። Guys፣ እንዳያችሁት ትኬት ቆርጫለሁ። ዋጋው 700 ብር ነው። እንጣ guys፣ እንደምታዩት አሁን ልንዘል ነው።
እዚህ ጋር ብንይዘው ብንለቀው ችግር የለውም። እግራችንን ጥፍ አድርገን እግር ማወራጨት አይቻልም። እግራችን ሰብስበን ነው የምንሄደው። እዛ ለአንዱ ጋር ስታፍ ድምፅ አለው። Sound brake ቋ ይላል። ምንም አለመደንገጥ።
ስለዚህ ምንድን ነው የማደርገው?
እግር እጥፍ ማለት እዛ ጋር ድምፅ ሲኖረው አለመደንገጥ።
እዚህ ጋር ነው እዚህ ጋር ነው
አዎ፣ ከዚህ ስንጀምር አጥፈን አንድ step ወደዛ መውረድ።
ልውረድ፣ ልውረድ?
አዎ። ትንሽ ጠጋ ወደዛ፣ ከዛ ከታች ነው።
ይሄንን
ቁጭ፣ አዎ፣ ቁጭ በል። እዛ መቀመጥ እግር
What's up, what's up?
እንዴት ነበር?
አሪፍ ነው፣ አሪፍ። እሺ guys፣ እንደምታዩት በስማ ያስፈራል።
አቤት።
አሪፍ ነው፣ አሪፍ ነው guys። አሁን 300 ሜትር ልንዘል ነው።
ወረድ፣ አንድ ከይቅርታ ጋር ወረድ። እግራችንን በደንብ ወረድ እንበላለን።
ልውረድ አሁን?
ቁጭ ነው፣ ቁጭ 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 ቁጭ።
ያው አጥፈዋለሁ። Wow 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 guys, experience። It's very fast፣ በጣም ፈጣን ነው።
ነቃ አይሉም እንዴ ላይ ቆይ።
ፈጣን ነው speed ኡ፣ ግን በጣም ይህን ያህል የሚያስፈራ አይደለም። ግን አሪፍ ነው experience ጠየቃችሁ። በስማ ስሜቱን ለመናገር ይከብዳል። በተለይ 300 ሜትሩን የምትወድቁ ነው የሚመስለው ነው የምላችሁ። ያው የመጀመሪያው የሆነ ያስፈራል፣ ግን ያን ያህል በጣም የሚያስፈራ መስሎ ነበር እውነት ለመናገር መጀመሪያና ግን እና በጣም አያስፈራም። ምክንያቱም የ300 ሜትሩ በጣም fast ነው፣ ግን ደስ ይላል። ደስ የሚል experience ነው እውነት ለመናገር ማለት ነው። እና ብትሞክሩት አሪፍ ነው ብዬ አስባለሁ። Subscribe እያደረጋችሁ guys፣ ያው እንደምታዩት የተለያዩ adventure ን እየሞከርን ያለ ነው። ገና ብዙ የምንሰራው ቪዲዮ ይኖራል። Subscribe እያደረጋችሁ ያው guys እንደምታዩት አብሮኝ የሚዘሉ ሰዎች አሉ። ሴቶችም እየዘለሉ ነው። ብዙም አያስፈራም።
Leave your hand. Yep.
እንደምታዩት guys enjoy የምታደርጉበት experience ነው። አሁን የሚቀረን 150 ሜትር ነው። የመጀመሪያው 150 ነው። ከዛ 300፣ ከዛ 150 ማለት ነው። 600 ሜትር ነው አጠቃላይ የምትሄዱት በ zip line ኑ ማለት ነው።
የመጀመሪያ ጊዜ ያስፈራል እንጂ ከዛ በኋላ
እንደውም የ300 ሜትር ትንሽ ሲፈጥን ትንሽ ያስፈራል እንጂ ያኛውም ብዙ አልፈራውም።
ብዙ ሰው ግን የመጀመሪያውን ነው የሚፈራው። ከዛ ሁለተኛውን ደስ ነው የሚላቸው ብዙ ጊዜ።
Okay፣ ዥቡ ሲል ሶስተኛው ላይ እንደውም ትንሽ ፈጠነብኝ እንጂ ሌላ ያስፈራል።
በደንብ enjoy እንድታደርጉ ነው የምንፈልገው። የምትፈልጉት ነገር ካለ እናስተካክላለን።
ችግር የለም። አይ በጣም አሪፍ ነው።
ከፍ እናደርጋለን።
ይኸው ታጥፏል።
ሁለቱንም እጃችንን መልቀቅ እንችላለን።
ችግር የለም። አይ እሱን ችግር የለም። Guys, subject ልወጣ ነው። እሺ guys፣ እንዳያችሁት ይሄን ይመስላል። እዚህ ጋር ፀሐይ ስለሆነ በደንብ አይታይም። እዛ ሲሄድ ያለውን ነገር በደንብ እነግራችኋለሁ ማለት ነው። እሱም አሪፍ ነው። ፈረሱን
ፈረሱ ሁለት አይነት ነው ያለው ፈረሱ by the way።
ኧረ ውጭ አለ እንዴ?
እዛው ግቢ ውስጥ እና ጫካ ውስጥ ደግሞ አለ።
ጫካ ውስጥ አለ።
ኪሎ ሜትር ነው።
ኧረ እኔ ጋልቤም አላውቅም። ይዞልኝ ነው የሞከርኩት፣ ግን ምን በቃ እሱ ብቻ ነበር ይመስለኝ።
Circle ኧን ነው የሞከራችሁት?
አዎ፣ circle ኧን።
ከሱ ውጭ ደግሞ አለ።
ከሱ ውጭ አሪፍ ነው።
ከፈለጋችሁ ጫካ ውስጥ።
ጫካ ውስጥ እንትን ማሰልጠኛ ሳለ ማሰልጠኛ ያሰለጥናሉ ወይስ ችለህ ነው መጋለብ ያለብህ?
It's okay፣ ምንም ችግር የለም። ማለት በችሉም
አሁን ያስፈራል። እኔ ስሞክረው ካልቻልከው ከባድ ነው። ጫካ ውስጥ Guide ሁሌ ይኖራል።
እንደዛ ሲሆን ከአጠገባችን guide አለ። ፈረሱን የሚይዘው። ስለዚህ እሱ ስላለ ምንም ችግር የለውም።
የጫካውንም እንትን ስትል ማለት ነው።
የጫካውን ያው ቀስ እሱን train ታደርጋላችሁ እዛው። ማለት ትንሽ ለብቻ ስለሆነ የሚኬደው እሱ ግን አይ ፈራለሁም ካሉ ችግር የለውም፣ guide አለ።
መፍራት ሳይሆን ያው መጀመሪያ መቻል አለብህ ነው ለእንትን ለማለት።
እሱማ ልክ ነው። እሱ ግድ ነው።
መቻል አለብህ።
አለ እዛ ያሉት ደግሞ በደንብ ከእኔ ይልቅ፣ አሁን እኔ rope course እና zip line ብቻ ስለሆንኩ ነው። ማለት እሱም በደንብ የዛን ያህል የሚያውቁት ደግሞ እዛ ፈረስ አሉ guide ኦች አሉ እነሱ።
እዛው የሚያውቁት ሰዎች
ያው እኔ የማውቀውን ያክል ብቻ ነው እንትን ያልኩት ማለት ነው።
አሪፍ ነው።
እንዴት እንደሆነ በደንብ ያስረዷቸዋል።
አይ ቆንጆ ነው።
እንዴት ነበር ይሄ ግን?
አሪፍ ነው። እኔ መጀመሪያ ሲዘሉ አይቼ የሚያስፈራ መስሎኝ ነበር፣ ግን አያስፈራም ብዙ።
ደስ ይላል። ከላይ ሳይ ብዙ ሰው፣ በጣም ብዙ ሰው ይፈራዋል ከላይ ሲታይ። ማለት እንደዚህ ገደል ምናምን ስለሆነ ወደታች ቅድም ምናምን ውሃ ምናምን ስላለ ብዙ ሰው ይፈራዋል።
አዎ፣ ወደ ላይ ያው ሰው ሲጮህ።
ግን ሲጨርሱ በጣም ነው የሚወዱት።
አዎ፣ እኔ ስመጣ አይቼው ስለሆነ የመጣሁት ቪዲዮ ላይ ምናምን ብዙም እንትን አላልኩም። መጀመሪያ ሳየው ግን ሳየው አስፈራኝ መጀመሪያ፣ እንዴ ነገር ብዬ ነበር።
ከዚህ ሳይተን ከሆነ ብዙም እንትን አይልም።
አዎ እንጂ ዘሌላ አይ ቆንጆ ነው። ስለዚህ እዚህ መተህ ቀረጻ ማካሄድ ምናምን ትችላለህ ከፈለክ።
ይቻላል፣ ምንም ችግር ግን በእንትን ካሜራ ምናምን አይቻልም።
መቅረጽ ትችላለህ። ውድድር እንደዚህ አነስ ባሉ ካሜራዎች።
GoPro ምናምን ይቻላል። ይሄ ዲጂታል ካሜራ።
ዲጂታል ካሜራ በሱ ከፍለህ ነው እሱ በሱ ምንም አይቻልም ቀረጻ።
ፍቃድ ይፈልጋል።
Okay፣ ለምቀርጽበት።
ማለት የኩሪፍቱ ስለሆነ እዛ ማናጀሮች እና ማወቅ ይኖርባቸዋል።
Okay፣ አሳውቀህ።
እነሱ መፍቀድ ይኖርባቸዋል። እነሱ ከፈቀዱ ምንም ችግር የለም። ከዛ ውጭ ግን አይቻልም።
እነኚህ መፈቀዳቸው ራሱ አሪፍ ነው። እኔ እንደውም ይቻላል መሰለኝ።
GoPro ይቻላል። ምንም ችግር የለም።
እሺ guys፣ zip line እንዳያችሁት በጣም አሪፍ ነበረ። ያው ያን ያህል አያስፈራም። ለፍራቸው ምንም የሚያስፈራ ነገር የለውም። እና guys በጣም አሪፍ ጊዜ ነበር ያሳለፍነው zip line ኑ ደስ ይላል። መሞከር የምትፈልጉ ሰዎች መታችሁ መሞከር ትችላላችሁ። በቃ ቆንጆ ደስ ይላል። እንጦጦ ፓርኩ ላይ አሪፍ አሪፍ የሆኑ ነገሮች ነው ያላችሁት። ያው experience ኡ ከጠየቃችሁኝ ያን ያህል አያስፈራም። እውነት ለመናገር ምንም የሚያስፈራ ነገር የለውም። መታችሁ ሞክሩት። Price ኡ 700 ብር ነው። መጀመሪያ ትፈርማላችሁ። ስትፈርሙ ትፈራላችሁ። ለምንድን ነው የምፈርመው?
የሚለው ጥያቄ ውስጣችሁ ይጭራል። ግን እንደዛ ቢሆንም ግን አሪፍ ጊዜ ነበረ። ለማንኛውም guys፣ የዛሬ ቪዲዮ ይህን ይመስል ነበር። እንዳያችሁት አሪፍ የሆነ ጊዜ ያሳልፈናል። ከዚህ ውጪም ሌላ መጫወቻዎች አሉ። እንደምታዩት እዚህ ጋር ኩሪፍቱ Adventure Park በሚል የተለያዩ ወደ ስድስት የሆኑ ከልጆቻችሁ ጋር መታችሁ experience የምታደርጉት አሪፍ የሆኑ ብዙ መዝናኛዎች አሉ ለልጆቻችሁ የሚሆን ማለት ነው። መታችሁ ከ family ጋር ዘና ማለት ትችላላችሁ guys። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው።